ክብር ለጌታ ለኢየሱስ ይሁን። ሰላም ለእናንተ ይሁን። የአባቴ ብሩካን፣ በጣም ወዳችሁ ማከብራችሁ፣ ዛሬም መጥቻለሁኝ ከእናንተ ጋር ጌታን ለማምለክ፣ ከእናንተ ጋር ለመጸለይ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ጌታ ዘመናችሁን ይባርክ፣ ቤታችሁን፣ ትውልዳችሁን ይባርክ። እንደምን አላችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ሁሉ በጌታ ሙሉ ነው ወይ? ሃሌሉያ። ሁሉ በጌታ ሙሉ፣ ሁሉ በጌታ ደህና፣ ሁሉ በጌታ ሰላም ሆኖልን ዛሬ ደርሰናል። ኢየሱስ ይባረክ። የምታዩኝ በሙሉ ጌታ ይባርካችሁ። በጣም ነው መወዳችሁ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ይመጣል። ጌታ እግዚአብሔር ቤታችሁንና ዘመናችሁን ይባርክ። ተባረኩ። ሃሌሉያ። ጌታን በተሰጠን እድሜ በተሰጠን ዘመን እናከብራለን፣ እናመልካለን፣ እናመሰግናለን። ክብር ለስሙ ይሁን። ስለዚህ ከእናንተ ጋር ዛሬ ጌታን አብረን እናመልካለን። ሃሌሉያ፣ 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 ሃሌሉያ። ጌታ እግዚአብሔር የዘላለም አምላክ ሆይ እኔ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም ዛሬም ወደፊትህ ከእህቶቼ ከወንድሞቼ ጋር ከዚህ ጉባኤ ጋር ሆኜ ላመልክ ወደፊትህ መጥቻለሁ፣ መጥተናል። ጌታ ሆይ፣ ሁላችንን አባ በአባትነት ፍቅር፣ በአምላክነት ፍቅር፣ በማዳን ፍቅርህ፣ በቸርነትህ፣ በምሕረትህ፣ በርኅራኄ ስለተሸከምከን ስለያዝከን ክብር ላንተ ይሁን። አምላካችን እግዚአብሔር አቤቱ በመካከላችን ተገኝ። ሃሌሉያ። ተገኝ በመሃላችን መንፈስ ቅዱስ፣ ና በመሃላችን መንፈስ ቅዱስ፣ ና ተመላለስ የእግዚአብሔር ክንድ ሆይ። ሃሌሉያ። ጠላታችንን ዳቢሎስን የሚመታ ክንድ፣ ጠላታችንን ዳቢሎስን የሚያደቅ ክንድ፣ ቋጠሮአችንን የሚፈታ ክንድ፣ ቆቅልሻችንን የሚፈታ ክንድ ይዘርጋ በመሃላችን፣ ይንቀሳቀስ በመሃላችን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ ለእኛ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ ለእኛ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ። ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬ የሚንቀሳቀስ ለእኛ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ። ሃሌሉያ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ። ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬ የሚንቀሳቀስ ለእኛ። ሃሌሉያ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ለእኛ ተነስ። ሃሌሉያ። ዛሬ ተነስልን። ዛሬ ጌታ አምላካችን እግዚአብሔር ሆይ በምንፈልግህ አቅጣጫ፣ በምንጠራህ አቅጣጫ ተነስ። የእግዚአብሔር ክንድ ሆይ ለእኔ ተነስ። ሎዝዬ ሰላም ላንተ ይሁን። እንዴት አለ? ጌታ ኢየሱስ ይባረክ። እዚህ ስላየውህ ጌታ ትልቅ ነው። የእግዚአብሔር ክንድ ይነሳልሃል። የእግዚአብሔር ክንድ በነገሮች ሁሉ ላይ ያልፋል። የእግዚአብሔር ክንድ ለእኔ ይነሳል። የእግዚአብሔር ክንድ ለአንተ ይነሳል። የእግዚአብሔር ክንድ ለአንቺ ይነሳል። የእግዚአብሔር ክንድ በዘመናችን ሁሉ እያሳለፈን የማናልፋቸውን ያሳለፈን የእግዚአብሔር ክንድ ዛሬም ይነሳል። ስሙ ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ መንፈስ ቅዱስ በመሃላችን ተመላለስ። የእግዚአብሔር ክንድ ሆይ ተነስ። ከጥንት የነበረው ያ ብርቱ ግሩም ኃይል፣ ግሩም ክንድህ፣ የሚያድነው ክንድህ፣ የሚታደገው ክንድህ፣ ቋጠሮን የሚፈታ ክንድ፣ እንቆቅልሽን የሚፈታ ክንድ በመካከላችን ይመላለስ፣ በመካከላችን ይመላለስ። ዛሬም ተናገረን፣ ዛሬም አስተምረን፣ ዛሬም ና መንፈስ ቅዱስ እንጋብዝሃለን። ክብርህን እንናፍቃለን፣ ድምፅህን እንናፍቃለን፣ መገኘትህን እንናፍቃለን። ሃሌሉያ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ ከጥንት የነበረ ያ ታላቅ ግሩም ኃይል ዛሬ የሚንቀሳቀስ ለእኛ፣ ዛሬ የሚንቀሳቀስ ለእኔ፣ ዛሬ የሚንቀሳቀስ ለእሱ፣ ዛሬ የሚንቀሳቀስ ለእሷ፣ ዛሬ የሚንቀሳቀስ ለእኛ፣ ዛሬ የሚንቀሳቀስ ለእኔ። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬ የሚንቀሳቀስ ለእኛ። ሃሌሉያ። ዛሬ የሚንቀሳቀስ ለእኛ፣ ዛሬ የሚንቀሳቀስ ለእኛ። ሃሌሉያ። የእግዚአብሔር ክንድ፣ የእግዚአብሔር ክንድ፣ የእግዚአብሔር መገኘት፣ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ በመካከላችን በኃይል በስልጣን፣ ኢየሱስ የእግዚአብሔር ልጅ፣ የትንሣኤው አቅም፣ የትንሣኤው ጉልበት ያለህ የነበርክ የምትኖር አልፋና ኦሜጋ የሆንከው ጌታ ዛሬ ተመላለስ። ዛሬ ጠላቶቻችን እንዳልነበሩ ይሁኑ። የጠላቶቻችን ምክር ባዶ ይሁን። የጠላቶቻችን እቅድ ከንቱ ይሁን። አጀንዳቸውን በኢየሱስ ደም እንቀዳለን። የወንድሞቼን የእህቶቼን ስኬት የማይፈልጉ ተገዳዳሪዎች፣ ጸሎታቸውን የሚቋቋሙ፣ ሰላማቸውን የሚቋቋሙ፣ ረፍታቸውን የሚቋቋሙ፣ ደህንነታቸውን የሚቋቋሙ፣ ጽድቃቸውን የሚቋቋሙ፣ ቅድስናቸውን የሚቋቋሙ፣ ጤንነታቸውን የሚቋቋሙ በናዝሬቱ በኢየሱስ ስም ስልጣን የተመቱ ይሁኑ። ዲያብሎስን ተቃውሙት ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ እርሱ ወደ እናንተ ይቀርባል ተብሎ እንደተጻፈ ወደ አምላካችን ወደ እግዚአብሔር እንቀርባለን። ጠላቶቻችን ይመቱ፣ ጠላቶቻችን ይመቱ፣ የተመቱ ይሁኑ። የወንድሜ የእህቴ ጠላቶች ይመቱ፣ የዚህ ጉባኤ ጠላቶች ይመቱ። ከቅርብ ከሩቅ የሚነሱ ማንኛውንም ሰው መጠቀሚያ አድርገው የተነሱ የክፋት ሰራዊቶች፣ የጨለማ ኃይላቶች በኢየሱስ ስም የተዋረዱ ይሁኑ፣ የደነገጡ ይሁኑ። በአንድ መንገድ የሚመጡ በሰባት መንገድ ይበተኑ። የናዝሬቱ ጌታ ኢየሱስ የወደቁትን የምታነሳ፣ ሃሌሉያ፣ የሄዱትን የምትመልስ ጌታ፣ የሄዱትን የምትመልስ፣ የወደቁትን የምታነሳ፣ የምታጽናና፣ የምታቆም፣ የምታበረታ የእንደገና አምላክ፣ ተስፋ ለሌለው ተስፋ የምትሆን፣ እምባ ምግቡ ለሆነው እምባውን የምታብስ፣ በሸለቆ ያለውን ከሸለቆ የምታወጣ ጌታ ዛሬ በጌታ በኢየሱስ ስም እጸልያለሁ። ዛሬ ጸልያለሁ፣ በኢየሱስ ስም ጸልያለሁ። ጌታ ሆይ ዛሬ ላልተጽናኑ፣ ተስፋ ለሌላቸው፣ ላልዳኑ፣ በቤትህ ለሌሉ፣ ከቤትህ ለወጡ በኢየሱስ ክርስቶስ ስም መታሰብ ይሁን። በኢየሱስ ክርስቶስ ስም መታሰብ ይሁን። በኢየሱስ ክርስቶስ ስም ነፃ መውጣት ይሁን። በኢየሱስ ክርስቶስ ስም በፊት መገኘት ይሁን። አንተን ተስፋ ማድረግ ይሁን። ከአንተ ጋር መኖር ይሁን። በጌታ በኢየሱስ ክርስቶስ ስም አንተን ለሚያውቁና ለማያውቁ ጸልያለሁ። መታሰብ ይሁን፣ መጽናናት ይሁን፣ ደስታ ይሁን፣ ሰላም ይሁን፣ እረፍት ይሁን በኢየሱስ ስም። ጌታ መንፈስ ቅዱስ ተናገረን። ጌታ መንፈስ ቅዱስ ና በመሃላችን እንጋብዛለን። ክብርህ፣ መገኘትህ፣ ህልውና ይሰማን። ክብርህ፣ መገኘትህ፣ ህልውና ይሰማን። መንፈስ ቅዱስ ክብርህ፣ ህልውና፣ መገኘትህ በጉባኤያችን መሃል፣ በቤታችን፣ በህይወታችን፣ በውስጣዊ ማንነታችን ይሰማን፣ ይሰማን። ሃሌሉያ፣ ይሰማን። ሃሌሉያ። የዘላለም ጌታ እግዚአብሔር ዛሬ ወንድሜ በሚፈልግህ አቅጣጫ እንድትገኝለት እጸልያለሁ። ዛሬ እህቴ በምትፈልግህ አቅጣጫ እንድትገኝላት እጸልያለሁ። ዛሬ ቅዱሳን በሚፈልጉህ አቅጣጫ በጽድቅ፣ በቅድስና፣ በእውነት፣ በቅንነት፣ በትህትና፣ በብዙ እግዚአብሔር ሆይ አንተን ለሚጠብቁ ዛሬ ጉብኝት እንዲሆን እጸልያለሁ። ዛሬ ጉብኝት እንዲሆን ጸልያለሁ። ነገሩ እንዲገለበጥ እጸልያለሁ። ሃሌሉያ፣ ሃሌሉያ። ነገሩ ይገልበጥ። እህቶቼን ያስጨነቀ ነገር፣ አይሁዳውያንን ያስጨነቀ፣ አስቴር ምዕራፍ 9 ቁጥር 1 ላይ አይሁዳውያንን ያስጨነቁ አዳር በሚባለው በዛ ቀን አይሁዳውያንን ሊያጠፉ የተማማሉ ብዙ ሰራዊቶች፣ ብዙ አህዛቦች፣ ብዙ እነ መርዶክዮስን ያስጨነቁ ያስለቀሱ እነ ሃማ በጌታ በኢየሱስ ክርስቶስ ስም ዛሬ ይገልበጥ፣ ዛሬ ይገልበጥ። እህቴ እንድታለቅስ፣ ወንድሜ እንዲያለቅስ፣ ግራ እንዲጋባ፣ ምን ማድረግ እንዳለባቸው የጠፋቸው እህቶቼ ወንድሞቼ ዛሬ ነገራቸው ይገልበጥ። ዛሬ ታሪካቸው ይታደስ። ዛሬ እንደገና አምላክ እግዚአብሔር እንደገና እንደገና ታሪክ ይቀየር፣ ታሪክ ይገልበጥ። በህይወታቸው፣ በቤታቸው፣ በመንፈሳቸው፣ በማንነታቸው ውስጥ ያለ ነገር አዲስ ይሁን በኢየሱስ። ኢየሱስ ጌታ ነው። አሜን፣ ሃሌሉያ። ጌታ የልመናን ድምፅ ይሰማል። ጌታ ቋጠሮን ይፈታል። ሃሌሉያ። የእንደገና አምላክ እግዚአብሔር፣ የእንደገና ጌታ እግዚአብሔር፣ ጨለማን የምታበራ የእግዚአብሔር ልጅ ጌታ ኢየሱስ፣ ሃሌሉያ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። የእግዚአብሔር ልጅ የጌቶች ጌታ አሜን። ሁሉን ትችላለህ። አሜን። ሁሉን ታደርጋለህ። አሜን። በሁሉ ላይ ስልጣን አለ። አሜን። የጌቶች ጌታ ነህ። ሃሌሉያ፣ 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 ሃሌሉያ። ባንተ ቸርነት ነው፣ ባንተ ምሕረት ነው ዛሬን ያየነው። ባንተ ጥበቃ ነው፣ ባንተ ማዳን ነው ዛሬ ላይ የቆምነው። ሃሌሉያ። ባንተ ምሕረት፣ ባንተ ቸርነት ትናንትን ያለፍነው። ስም ይባረክ። ሃሌሉያ። እናመልክሃለን፣ እናከብርሃለን። ሃሌሉያ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት፣ በአንተ ጥበቃ፣ በአንተ ጥበቃ ዛሬም አለው ጌታ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። ሃሌሉያ። ባንተ ምሕረት፣ ባንተ ምሕረት ስንቱን አለፍኩት። በአንተ ጥበቃ፣ በአንተ ጥበቃ ዳንኩኝ ከፍላጻ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። ስምህ ይባረክ። ሃሌሉያ። ከእናቴ ማህፀን ያኔ ስትመርጠኝ አስበህ እኮ ነው ልጅ ልታረገኝ። አንተ አባቴ ነህ፣ እኔ ደግሞ ልጅ፣ እስከ ለዘላለም አልሄድም ከቤት። አንተ አባቴ ነህ፣ እኔ ደግሞ ልጅ፣ እስከ ለዘላለም አልሄድም ከቤት። ባንተ ምሕረት፣ ባንተ ምሕረት አምናን አለፍኩት። በአንተ ጥበቃ፣ በአንተ ጥበቃ ዛሬም አለው ጌታ። ስምህ ይባረክ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። በአንተ ጥበቃ፣ በአንተ ጥበቃ ዳንኩኝ ከፍላጻ። ሃሌሉያ። ዘር ባልተዘራበት በዛ ምድረ በዳ አሳድገኸኛል፣ አባቴ ነህ ጌታ። አንተን ተደግፌ መች ወድቄ ያውቃለሁ? እስከ ለዘላለም እደገፍሃለሁ። አንተን ተደግፌ መች አፍሬ ያውቃለሁ? እስከ ለዘላለም እታመንሃለሁ። በምሕረት ጉልበት እደገፍሃለሁ። በምሕረት ጉልበት እታመንሃለሁ። ሃሌሉያ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። በአንተ ጥበቃ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። ትናንትን ያለፍኩት ባንተ ነው። ትናንትን ያለፍኩት ባንተ ነው። ጌታ አምላኬ እግዚአብሔር ስምህ ይባረክ። ሃሌሉያ፣ ሃሌሉያ። ገና ሕፃን ሳለሁ ያኔ ብላቴና በፍቅር አቀፍከኝ እንዳልሆን ሌላ። የፍቅር ግለቱ ዛሬም ያው ነው ጌታ፣ ትሸከመኛለህ እስከ ሽምግልና። የፍቅር ግለቱ ዛሬም ያው ነው ጌታ፣ ትታደገኛለህ በምሕረት ጌታ። የፍቅርህ ግለቱ፣ ሃሌሉያ። የፍቅርህ ግለቱ ዛሬም ያው ነው ጌታ፣ ትሸከመኛለህ እስከ ሽምግልና። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። በአንተ ጥበቃ፣ በአንተ ጥበቃ ዛሬም አለው ጌታ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። ስምህ ይባረክ፣ ስምህ ይባረክ። ጌታ እግዚአብሔር ስምህ ይባረክ። ክብር ሁሉ ላንተ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ የእግዚአብሔር ልጅ፣ እባርክሃለሁ፣ አመሰግንሃለሁ። በምህረትህና በቸርነትህ ዛሬን አይቻለሁ። ሃሌሉያ። አንተ መልካም እረኛ ነህ፣ አንተ መልካም ጠባቂ ነህ፣ አንተ መልካም ነህ። ሃሌሉያ። አንተ መልካም እረኛ ነህ፣ አንተ መልካም አባት ነህ፣ አንተ መልካም ወዳጅ ነህ፣ አንተ መልካም፣ አንተ መልካም እረኛ ነህ፣ አንተ መልካም ወዳጅ ነህ፣ አንተ መልካም ጌታ ነህ፣ አንተ መልካም፣ መልካምነትህን አወራለሁ፣ የመልካምነትህን በዘመኔ አይቻለው። መልካምነትህን አወራለሁ፣ ለሚሰማኝ ሁሉ እናገራለሁ። በዘመኔ መልካምነትህን አይቻለው። ስለዚህ አንተ መልካም ነህ፣ አንተ መልካም፣ አንተ መልካም ነህ ለኔ፣ አንተ መልካም ነህ ጌታ፣ አንተ መልካም ነህ ለኔ፣ አንተ መልካም፣ አንተ መልካም አባት፣ አንተ መልካም፣ አንተ መልካም ወዳጅ ለኔ፣ አንተ መልካም፣ አንተ መልካም እናት ለኔ፣ አንተ መልካም። መልካምነትህን ሁልጊዜ አወራለሁ፣ በቀን በሌሊት እናገራለሁ። ትዝ ትዝ ይለኛል መልካምነት፣ ትዝ ትዝ ይለኛል አባትነት፣ ትዝ ትዝ ይለኛል አምላክነት፣ ትዝ ትዝ ይለኛል ረዳትነት፣ ትዝ ትዝ ይለኛል ደግነት፣ ትዝ ትዝ ይለኛል። ሃሌሉያ። ያ መልካም ፍቅር ትዝ ትዝ ይለኛል፣ መልካምነት ትዝ ትዝ ይለኛል፣ ማዳን መታደግ ትዝ ትዝ ይለኛል፣ ትዝ ትዝ ይለኛል። ሃሌሉያ። ስም ይባረክ፣ ክብር ላንተ ይሁን። ሃሌሉያ። መልካም የሆንክ ጌታ፣ ድንቅ የሆንክ ጌታ፣ አባት የሆንክ ጌታ ኢየሱስ ስም ይባረክ። አሕዛብ አያውቁህም፣ የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በየዕለት ትናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። መሳይ አጭበርባሪ ከቶ ካንተ አይነጥላትም። ላመስግን ዛሬም የኔ ጌታ ስለማይነገር ውለታ፣ ስለማይቆጠር ስጦታ። ሃሌሉያ። ዘላለም ይወደስ ይክበር ታላቅ ስም። አሜን፣ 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 አሜን። ስለማይነገር ውለታ፣ ስለማይቆጠር ስጦታ፣ ስለማይነገር መልካምነት አምላኬ አባቴ ባርካለሁ። ሃሌሉያ። በእውነት አንተ መልካም ነህ። በእውነት አንተ ጌታ ነህ። ሃሌሉያ። አሜን፣ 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 አሜን። እግዚአብሔር ሆይ ስም ይባረክ። እግዚአብሔር ሆይ ስም ይባረክ። ጌታ ኢየሱስ ሆይ ስም ይባረክ። አምልኮና ስግደት ላንተ ይሁን። እልልታና ዝማሬ ላንተ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ኤልሻዳይ ነው። ሃሌሉያ። ቪዲዮ ብዙ እንዲረዝም አልፈልግም እና ያው ወገኖች በኋላ ገብተው ያያሉ። አንድ ጽሑፍ ላንብብና ከዛ ልቤ ላይ ያለውን የእግዚአብሔርን ቃል ተናግሬ እጨርሳለሁ። ኢየሱስ ጌታ ነው። ሎዝዬ ሰላም ላንተ ይሁን። ኢየሱስ ይባረክ። ሃሌሉያ። የግጥሜ ርዕስ ዳዴ አስተምረህ ይላል። ዳዴ አስተምረህ በእግሬ ያቆመ፣ እድሜንና ጤናን ጨምረህ ጨማምረህ፣ በመግባት መውጣቴ ከጠላት ከልክለህ፣ ከፊቴ እየወጣ ጋሻ እየሆንህ፣ ሞገስ በሞገስ ላይ ደርበህ ደራርበህ፣ ጥቂቷን ነገሬን ባርከህ ብርክርክ አድርገህ፣ ነፍሴን በሰላም ቀጠና ጸጥ ረጭ አድርገህ፣ እረፍትን ለነፍሴ ሞልተህ አትረፍርፈህ፣ በአባትነት ፍቅር ልጄ ልጄ እያልህ፣ በሰፊው ትዕግስትህ እቅፍ ድግፍ አድርገህ፣ በቅዱስ መንፈስህ ሁሌ እየመራህ፣ በቅዱሱ ቃልህ ሁሌ እየመከርህ፣ በቃሎችህ ጉልበት በቤትህ አኑረህ፣ ወደ ኃጢአት ስሄድ ተመለሽ እያልህ፣ ደሞ ስበድልህ ሁሌ ይቅር እያልህ፣ በኃጢአት ስጨማለቅ በደምህ እያጠብህ፣ የማይገባኝን ብዙ ክብር ሰጥተህ፣ አንተ በእኔ ቦታ ሆነህ ተጎሳቁለህ፣ የማይገባህን ከክብርህ ተዋርደህ፣ በሚሸት ቦታ በበረት ተወልደህ፣ ጥማቴን ተጠምተህ ራቤን ተርበህ፣ ይሄ ብቻ አይደል አንተ ብዙ አርገሃል። ቃላት ቢደረደር አንተን መች ይነግራል? አንተን መች ይገልጻል? ባህር ቀለም ሆኖ ምድር ወረቀትህ፣ ያደረግከው ሁሉ ቢጻፍ ቢተረክህ አንተን አይገልጽህም፣ እጅግ ድንቅ ነህ። ተመስገን ኢየሱስ፣ ተመስገን ጌታዬ፣ በዛሬ ላይ ቆሜ ይኸው ምስጋናዬ። ተመስገን ኢየሱስ፣ ተመስገን ጌታዬ፣ ዛሬ ላይ ደርሼ ይኸው ምስጋናዬ፣ ዛሬ ላይ ደርሼ ይኸው እልልታዬ። ሃሌሉያ! ኢየሱስ ይባረክ። ኢየሱስ ጌታ ነው። ጌታ ይባረክ። እንኳን ደህና መጣችሁ ማርትዬ። ጌታ ዘመናችሁን ይባርክ። መንጌ እግዚአብሔር ይባርካችሁ። ያው ጌታን እያመለክን ነበረ። አሁን ደግሞ ያው ጥቂት ስነ ጽሁፍ ነበረኝ፣ እሱን አነበብኩኝ። ያው እግዚአብሔር ይመስገን። ተመልሳችሁ ቪዲዮ ማየት ትችላላችሁ። እንኳን ግን ደህና መጣችሁ። ሰላም ለእናንተ ይሁን። በጣም ወዳችኋለሁ፣ አከብራችኋለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! የረዳን ጌታ፣ የጠበቀን ጌታ፣ በእግራችን ያቆመን ጌታ፣ ከጠላቶቻችን የከለለን ጌታ ስሙ ይባረክ። ሰላምን የሰጠን ጌታ፣ እረፍትን የሰጠን ጌታ፣ አባት የሆነን ጌታ፣ አምላክ የሆነን ጌታ፣ ከሱ ጋር በክብር ያስቀመጠን ጌታ፣ ከፍ ያደረገን ጌታ ይባረክ። ለኛ ብዙ ሰላም በዝቶልናል። ለኛ ብዙ እረፍት በዝቶልናል። ለኛ ብዙ ህይወት በዝቶልናል። ህይወት እንዲበዛላችሁ መጣሁ አለ ጌታ ኢየሱስ። ህይወት እንዲበዛልን መጣ። ህይወት እንዲበዛልሽ መጣ እህቴ። ህይወት እንዲበዛልህ መጣ ወንድሜ። የእግዚአብሔርን ቃል ሁላችሁም እንደምታውቁት ሁል ጊዜ ስናነበው አዲስ ነው። ሁል ጊዜ ጌታ ሲነግረን ድምፁ ወደኛ ሲመጣ አዲስ ነው። አንድ ጊዜ ድልድይ ጋር እየሄድኩ እያለሁ የዛሬ 14 ዓመት ይሆነዋል መሰለኝ፣ 13 ዓመት ተኩል ይሆነዋል መሰለኝ፣ እና ድልድይ ጋር እየሄድኩኝ ድልድዩ በጣም የተጣበበ ነው እና በዛ ድልድይ ላይ በጣም ትንሽ ነው ድልድዩ። በዛ ድልድይ ላይ ኢትዮጵያ ነው፣ በሬዎችም ይሄዳሉ፣ አህዮችም ይሄዳሉ። በጣም ብዙ ነው የሚያልፈው እና እኔ ደግሞ እርጉዝ ነበርኩ፣ የ8 ወር ነበርኩኝ እና ልጆቼን ከትምህርት ቤት ላመጣ ነበር የሚሄደው ሌሎቹን ማለት ነው። እና ልክ እዛ ድልድዩ ጋር ሲሄድ በዚህ በኩል ገደል ነው፣ በዚህ በኩል ገደል ነው። የሆነ ነገር ቢመጣባችሁ ወዴትም አትሸሹ። እና ያው የራሴንም አቅሜንም አየሁት። አሁን ሮጣለሁ በቃ ብዬ በጣም ፈራው። ሌላ ጊዜም እኮ የሚሄድበት ድልድይ ነው እና ልክ ልሻገር ወደ ድልድዩ እየተጠጋሁ እያለሁ በጣም ፈራው። በቃ ከድልድዩ ላይ የምወድቅ መሰለኝ። የሆነ ወይ መኪና ወይ በሬ ወይ የሆነ መጥቶ ብቻ ገፍቶኝ የምወድቅ መሰለኝ። የ8 ወር ነኝ ብያችኋለሁ። እና ድንገት የእግዚአብሔር ድምፅ መጣ። ምን አለኝ? አይዞሽ ህይወት እንዲበዛላችሁ ነው የመጣሁት አለኝ።
ሕይወት እንዲበዛላችሁ ነው የመጣሁት። ከዛ ከፍርሃቴ ውስጥ ይሄ ድምፅ አወጣኝ። ከዛ ከጭንቀቴ ውስጥ እወድቃለሁ አልወድቅም፣ የሆነ ነገር ይገፋኛል ምናምን ከሚለው ማንነቴ ውስጥ አወጣኝ። ምን ልላችሁ ፈልጌ ነው? ጌታ ኢየሱስ ለነፍሳችንም ለስጋችንም ደህንነት ሕይወት እንዲበዛልን ነው የመጣ። የሆነ አጣብቂኝ ውስጥ ስንገባ ወዮ ብለን ተስፋ ቆርጠን ጭንቀታችን ብርትት ብሎ የሆነ ነገር ውስጥ ስንገባ ድንገት ይመጣል የእግዚአብሔር ድምፅ። እርግጠኛ ነኝ ይህን ድምፅ እንደተለማመዳችሁት። እርግጠኛ ነኝ ይህን ድምፅ ሰምታችሁት እንደምታውቁ። እርግጠኛ ነኝ የእግዚአብሔርን እጅ አይታችሁ እንደምታውቁ። እርግጠኛ ነኝ የእግዚአብሔርን ማዳን ዳሳችሁት እንደምታውቁ። እና ምን ልላችሁ ፈልጌ ነው፣ በዚህ ምድርም ይሁን ከእሱ ጋርም ስንኖር የዘላለምን ሕይወት፣ በምድር ስንኖር ደህንነት፣ ለመንፈሳችንም ለስጋችንም ጌታ ሕይወት እንዲበዛልን መጥቷል። ስለዚህ ጌታን የምናመልከው ለዘላለምም ነው፣ ለአሁንም ነው። አሁን ላይ ሁላችንም እንደምናውቀው እንደምታውቁት በዚህ በኮሮና ወቅት ያልሰጋ ሰው የለም፣ ያልተናወጠ ሰው የለም። ይሄንን ጊዜ እንዴት አልፋለሁ ብለን ሁላችንም ሰግተናል። የምንነካውን ነገር ሁሉ ፈርተነዋል። የምንበላውን ነገር ሁሉ ፈርተነዋል። ለልጆቻችን ፈርተናል። ለትዳር ጓደኞቻችን ፈርተናል። ለራሳችን ፈርተናል። ለቤተሰቦቻችን ፈርተናል። ለሀገራችን ፈርተናል። እዚህ ምድር ላይ ለምንኖር ለሁላችንም ለሕዝብ ሁሉ ፈርተናል። ከዛ ከፍርሃታችን ውስጥ እየታደገን እያወጣን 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 ደህንነትንና ሰላምን፣ እረፍትን፣ ህይወትን፣ ጤንነትን ያበዛልን ጌታ ስሙ ይባረክ፣ ስሙ ይባረክ። የቱንም ያክል በጌታ ብርቱዎች ነን ብንል፣ የቱንም ያክል ከጌታ ጋር ነን፣ ጌታ እየረዳን ነው፣ ጌታ አቅም እየሆነን ነው፣ በቃ በጣም በብዙ ብዙ አቅም አለን ብለን የምንል ሰዎች እንፈራለን፣ እንሰጋለን፣ እንጨነቃለን። ግን ጌታ ኢየሱስ ይመጣል። እንዳልኳችሁ ድምፁ ይመጣል። እንደምታውቁት ድምፁ ይመጣል። ማጽናናቱ ይመጣል። እርዳታው ይመጣል። ለዚህ እኮ ነው ዛሬ ላይ የደረስነው። የእኛ ጥንቃቄ እንዳይደለ እኔ በጣም በእርግጠኝነት እናገራለሁ። የእኔ ጥንቃቄ እንዳልሆነ፣ የልጆቼ ባለቤቴ ጥንቃቄ ዛሬ ላይ እንዳላደረሰኝ አውቃለሁ። ስለዚህ ለዚህ ነው ጌታን በየቀኑ የምናመሰግነው። ምክንያቱም ሰው ቢሆን ኖሮ ይሄን መልካም ነገር ያደረገልን፣ ሰው ቢሆን ኖሮ ትናንትን ያሳለፈን ምን ሰጥተን በቃ እንደ ውለታውን እንኳን ባንከፍል በቃ እከሌ እንዲህ አድርጎልኝ በቃ በቻልነው ሁሉ አቅም ለዛ ሰውዬ ውለታውን ለመመለስ ለማመስገን ብዙ እናደርጋለን፣ ብዙ እንደክማለን። ውይ ባለ ውለታዬ እኮ ነው። በ graduation ኑ ቢሆን የተለያየ ነገር እንኳን ሲያደርግ ያ ውለታ የዋለልን ሰውዬ ውይ ባለ ውለታዬ እኮ ነው እንላለን። ውይ ባለ ውለታዬ እኮ ነው፣ እንዲህ ሳላረግለት እንዲህ ሳልገኝለት ብለን ጭንቅንቅ እንላለን። የእኛ ጌታ ግን እግዚአብሔር ከፍለን የማንጨርሰው ውለታ ዋለልን። ከፍለን የማንጨርሰው ውለታ ዋለልን የኛ ጌታ። ከፍለሽ የማትጨርሽው ውለታ ዋለልሽ ያንቺ ጌታ። ከፍለህ የማትጨርሰው ውለታ ዋለልህ ያንተ ጌታ። የጌታ ኢየሱስ ክርስቶስ ማዳን እንደው እንክፈለው ብንል ኖሮ ከፍለን አንጨርሰውም። ውድ ስለሆነ፣ የነፍስ ዋጋ ስለሆነ አንከፍለውም፣ ከፍለን አንጨርሰውም። ከፍለን ስለማንጨርሰው ውድ ነው። የዳንበት ውድ ነው። እንዲያው በጸጋው ያዳነን ጌታ ወዶ ነው።
እንዲያው በጸጋው ዓለም ሳይፈጠር ያኔ ያሰበን ጌታ እንዲያው በጸጋው አዳነን። ስለዚህ መዳናችን ደህንነታችን ውድ ነው። ስለዚህ ለዚህ ለዳንበት፣ ለዚህ ለተረፍንበት፣ ለዚህ ከእግዚአብሔር ጋር ልጆች እንሆን ዘንድ ለሆንበት መዳናችን በየዕለቱ እግዚአብሔር ልናመሰግን ይገባል። በየዕለቱ ቸል ልንል አይገባም። በየደቂቃው ቸል ልንል አይገባም መዳናችንን። ምን እያልኩኝ ነበር? ጌታ ኢየሱስ ሲያድነን ነፍሳችንን ብቻ አድኖ አልሄደም። ነፍሳችንን ብቻ ተቤዥቶ ከሞት በኋላ ላለው ሕይወት አዘጋጅቶን አልሄደም። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎን በእያንዳንዷ ማይክሮ ሰከንድ ሁሉ እየረዳን በእያንዳንዷ በመውጣት በመግባታችን በምንፈልገው በየትኛውም አቅጣጫ እየተገኘልን ዛሬ ላይ ደረስን። ትናንትና አናልፈውም ያልነውን ይሄን ኮሮና እንደመጣ ሁሉ ሰው ሲፈራ ነበር እንዳልኳችሁ ቅድም ሁላችሁም እንደምትሉት ዛሬን እናያለን ብለን አላሰብንም። በብዙ ጭንቀታችን ጌታ ጣልቃ ገብቶ ነው ዛሬን ያሳየን፣ ዛሬን ያደረሰን። ስሙ ይባረክ፣ ጌታ ይባረክ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። ማርትዬ ሰላም ላንቺ ይሁን። ትናንትና ከማርትዬ ጋር እያወራው ነበር። በጣም የሚገርም ምስክርነት እየነገረችኝ እግዚአብሔር በብዙ ነገሯ ጣልቃ ገብቶ በብዙ ነገሯ የራሷ ብዙ ምን በቃ ተናግራ ማንጨርሰው ብዙ ነገር እንደሆነላት ስትነግረኝ ነበር። እኔም እንዲሁ፣ አንተም እንዲሁ፣ እኛ ሁላችን እንዲሁ። እኔና እናንተ ተናግረን አውርተን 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 የማንጨርሰው የእግዚአብሔር ውለት አለብን። ምንድነው ምላሹ ካልን በእውነትና በጽድቅ እየታዘዝነው፣ በእውነትና በጽድቅ እየፈራነው፣ በእውነትና በቅንነት ጌታን እየመሰልን የልጁ መልክ በእኛ እየተገለጠ ስንኖር ደስ ይለዋል። ልጆቻችን ሲታዘዙን ደስ ይለን የለ? ልጆቻችን በዚህና በዚህ እንዲሁን በቃ ምንላቸውን ነገር ሲያደርጉ ደስ እንደሚለን እግዚአብሔርን በእኛ ደስ የሚለው ስንታዘዘው ነው። ቃሉን ስንፈጽም ነው። የልጁን መልክ ስንመስል ነው። ያዳነንም ለዚህ ነው። የዳነውም ለዚህ ነው። ጌታ ኢየሱስ ክርስቶስን መስለን በምድር እንድንኖር ነገ ከሱ ጋር ፊቱ ስንቆም የምናፍር እንዳንሆን ትናንት ዛሬ የምናረገው ምናምን ነገር ትርኪ ምርኪ ነገር እርኩሰት እግዚአብሔርን አለመታዘዛችን ተመሳስለን መኖራችን እሱ ጋር ስንቆም ያሳፍረናል። ስለዚህ ዛሬ ውለታውን እያሰብን፣ ዛሬ ማዳኑን እያሰብን፣ ዛሬ ምሕረቱን እያሰብን፣ ይቅርታውን እያሰብን፣ ጥበቃውን እያሰብን፣ ቸርነቱን እያሰብን፣ ርኅራኄውን እያሰብን ልናመልከው ልናመሰግነው በማንም ፊት እሱ በቀራንዮ መስቀል ላይ ራቁቱን ተንጠልጥሎ ስለኔ አላፈረም፣ ስለ አንቺ አላፈረም፣ ስለ አንተ አላፈረም። እኔም በየትኛውም ሰው ፊት ላላፍርበት፣ በየትኛውም ነገስታት ፊት አላፍርበትም። ይሄንን እውነት የሆነውን ጌታ፣ ይሄንን ሰላም የሆነውን ጌታ፣ ይሄንን እረፍት የሆነውን ጌታ፣ ይሄንን የዘላለም አምባ የሆነውን ጌታ ለማገኘው ሰው ሁሉ ለመናገር እንዳላፍርበት ቃሉ ይነግረኛል። እሱ ስላላፈረ በእኔ ራቁቱን በቀራንዮ ላይ ሲሰቀል ስላላፈረ እኔ ላፍርበት አይገባም። እኛ ልናፍርበት አይገባም። ስለዚህ ለዚህ ለዳንበት መዳን በምድር ስንኖር እንደ ቃሉ እንደ ቃሉ እንደ ቃሉ እንዳለን እንዳለን እንደዛ እንኖር።
ጌታ ኢየሱስ በምድር ላይ ሲመላለስ የኖረውን ኑሮ፣ የጽድቅ ኑሮ፣ የቅንነት ኑሮ፣ ትህትና የተሞላበት ኑሮ፣ ሃሌሉያ። እሱ ጌታ ሆኖ ሳለ፣ እሱ ጌታ ሆኖ ሳለ ዝቅ ብሎ እግር አጥቦ እሱን ኑሮ እንድገመው ወዳጆቼ፣ እሱን ህይወት እንድገመው። ጌታ ኢየሱስ የኖረውን ህይወት፣ የጽድቅ ህይወት፣ አባቱን ይታዘዝ ነበረ። አባቱን ይታዘዝ ነበረ፣ ያከብረው ነበረ። ግን እኮ ጌታ ነው፣ ግን እኮ አምላክ ነው። በእኔና በአንቺ ፊት ዝቅ ብሎ ጌታ ኢየሱስ ወደዚህ ምድር መጥቶ እኔን ለማዳን ከክብሩ ተዋርዶ ዝቅ ብሎ አድኖኛል። ስለዚህ ላፍርበት አይገባኝም። ስለዚህ ልመስለው ይገባኛል። ስለዚህ እሱ የኖረውን ኑሮ ልደግመው ይገባኛል። በቤቴ፣ በውጪ፣ በታላላቆች፣ በታናናሾች ፊት። ስለዚህ ይሄንን እውነት የሆነውን ጌታ፣ ይሄንን በጸጋ ያዳነንን ጌታ ዕለት ዕለት ጽድቅና ቅድስናችን ደስ እንዲያሰኘው ከእሱ ጋር እየኖርን ይሄንን ጌታ ልንናገር ይገባል። ዛሬ እንዳንናገር እንዳንመስለው የሚጎትቱን፣ ጌታን እንዳንመስል የሚጎትቱን፣ ጌታን እንዳናመልክ የሚጎትቱን የዚህ ዓለም ትርኪ ምርኪ ነገር፣ ዛሬ ታይቶ ነገ የሚጠፋ ነገር፣ ለጊዜው የሆነ ደስታ፣ እግዚአብሔርን አለመፍራት በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። ከህይወታችን፣ ከቤታችን፣ ከማንነታችን፣ ከሰፈራችን፣ ከየትኛውም ነገራችን ላይ በኢየሱስ ስም ይነሳ። እግዚአብሔርን አለመምሰል፣ እግዚአብሔርን አለመፍራት፣ በጽድቅ አለመኖር፣ የአሁኑን ደስታ አይቶ ከጌታ ሸርተት ማለት፣ የጌታ የኢየሱስ ክርስቶስን ፍቅር የሸፈነብን እግዚአብሔር ይገስጸው። የጌታ የኢየሱስ ክርስቶስን አዳኝነት የሸፈነብን ያ ፍቅሩ፣ ያ ማዳኑ፣ ያ ምሕረቱ፣ ያ ቸርነቱ በትክክል እንዳናየው፣ እሱን እያየን ከእሱ ጋር እንዳንኖር የሸፈነብን በኢየሱስ ስም ይገፈፍ፣ በኢየሱስ ስም ይነሳ። ክርስትና የዕለት ኑሮ ነው። ሁል ጊዜ እናገራለሁ፣ ለራሴ ለልጆቼ የምናገራለሁ። ክርስትና የዕለት ኑሮ ነው። ትናንትና ባደረግነው ጽድቅ፣ ትናንትና በኖርነው ጽድቅ፣ ትናንትና በሸሸነው ኃጢአት ዛሬ ላይ የሚደገም አይደለም። ክርስትና የዕለት ቅድስና ነው። ክርስትና የዕለት ኑሮ ነው። በየዕለቱ ነው ጽድቅን የምንኖረው፣ ቅድስናን የምንኖረው፣ እግዚአብሔርን የምንመስለው፣ የልጁን መልክ የምንመስለው በየዕለቱ ነው ማዳኑን የምናወራው። ትናንትና አገልግለናል፣ በቃ ዛሬ እረፍት ልውሰድ፣ አይ በቃኝ የሚባል አይደለም። ጌታ ወደ እኛ እስኪመጣ፣ እኛ ወይ ወደ ጌታ እስክንሄድ ቀጣይነት ያለው ጽድቅ በእኛ ህይወት፣ ቀጣይነት ያለው ዝማሬ፣ ቀጣይነት ያለው ጸሎት፣ ቀጣይነት ያለው አገልግሎት፣ ቀጣይነት ያለው የጽድቅ ዝማሬ፣ ቀጣይነት ያለው ኢየሱስን ብቻ የሚያወራ ዝማሬ፣ ቀጣይነት ያለው ኢየሱስን ብቻ የሚያወራ አንደበት። እኔ አንዳንድ ጊዜ አንዳንድ ነገር እላለሁ። የእግዚአብሔርን ቃል እያካፈልን በመሃል የማያንጹ የማይጠቅሙ ነገሮች ሲወሩ ትንሽ ደስ አይለኝም እና ጌታ ኢየሱስ መች ተወርቶ አለቀ ብዬ እናገራለሁ። በድፍረት እናገራለሁ። ያን ሰውዬ ቀስልና ይሄ የእግዚአብሔር ቃል፣ ይሄ ሕያው ቃል፣ ይሄ የዘላለም ቃል፣ ይሄ እውነት የሆነ ቃል፣ ይሄ መስታወቴ የሆነ ቃል፣ ይሄ ሰማይንና ምድርን የሰራ ቃል መች ተዘምሮ አለቀ?
መች ተሰብኮ አለቀ? መች ተጸልዮ አለቀ? ጸሎትም እኮ እንደ ቃሉ ነው። መች አለቀ? መች አለቀ? ቃሉን ከፍተን ሌላ ነገር ውስጥ ሌላ ሌላ ነገር ውስጥ የምንገባው መች አለቀ? አላለቀም ወዳጆቼ። ይሄ ቃል ተነግሮ አላለቀም። ይሄ ቃል ተሰብኮ አላለቀም። ይሄ የጌቶች ጌታ የናዝሬቱ ኢየሱስ ሕይወትና ትንሣኤ የሆነው፣ ትናንትና የሚያድነው፣ ዛሬ የሚያድነው፣ ነገ የሚያድነው መች ተወርቶ አለቀ? ዝማሬዎቻችን ሊያወሩት ይገባል። ጸሎቶቻችን ሊያወሩት ይገባል። ስብከቶቻችን ሊያወሩት ይገባል። ኑሯችን ሊያወራው ይገባል። ትዳራችን ሊያወራው ይገባል። ልጆቻችን ሊያወሩት ይገባሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መች ተወርቶ አለቀ? በእኔና በእናንተ ህይወት መች ተነግሮ አለቀ? መች ተገልጦ አለቀ? መች ተነቦ አለቀ? ሌላ ነገር የምንጨማምረው፣ ሌላ ነገር የምንሸቃቅጠው አላለቀም ተወርቶ ይሄ ቅዱስ ቃል አላለቀም ተነግሮ ይሄ ሕያው ቃል። ዘመናችንን በሙሉ እሱን ብቻ ብናወራው፣ እሱን ብቻ ብናነብ፣ እሱን ብቻ ብንዘምር አያልቅም። የማያልቅ የማያልቅ የእውነት ቃል፣ የማያልቅ የጽድቅ ቃል፣ የማያልቅ የቅድስና ቃል፣ የማያልቅ ማዳን፣ የማያልቅ ምሕረት፣ የማያልቅ ቸርነት። ወዳጆቼ እንዴት በብዙ መቃጠል እንደማወራው በቃ እናንተም በብዙ መቃጠል ውስጥ ሆናችሁ እንደምትሰሙኝ እርግጠኛ ነኝ። መቼ አለቀ? ሃሌሉያ። ወዳጆቼ ዛሬ እንናፍቀው ይህንን ክብር፣ እንናፍቀው፣ እናውራው፣ እንዘምረው ይህንን ቃል። ክብሩ በቤታችን፣ ቃሉ በህይወታችን ህይወት ይሁነን። ቃሉን አንስተን እናውራ፣ እንናገር። ኢየሱስ ያድናል። የሚሰማ ሁሉ ይስማ። እኔን ያዳነኝ፣ እኔን ከምናምንቴ ቦታ ያነሳኝ፣ እኔን ከተራ ነገር ውስጥ አውጥቶ ከአመድ አንስቶ አመዴን እፍፍ ብሎ በደሙ ጥብጥብ አድርጎ አሳምሮኝ ውበት በውበት አድርጎኝ ደም ግባት ሆኖልኝ ኢየሱስ ዛሬ ላይ ያቆመኝ ጌታ አውርቼው አልጨረስኩትም፣ መስክሬው አልጨረስኩትም። ጌታ ኢየሱስ የእግዚአብሔር ልጅ ዛሬም ይህንን ከኔ ይፈልጋል፣ ይህንን ካንተ ይፈልጋል፣ ይህንን ካንቺ ይፈልጋል፣ ይህንን ከኛ ይፈልጋል። ኑሯችን ምን ይመስላል ወዳጆቼ? ዛሬ እግዚአብሔር ያላረገልን ምን አለ ወዳጆቼ? ዛሬ ህይወት እንዲበዛልን መጣ ጌታ። ሰላም እንዲበዛልን መጣ ጌታ። እረፍት እንዲበዛልን መጣ ጌታ። እንድንሰበሰብ መጣ ጌታ። ሃሌሉያ። ጌታን ተከትዬ በጽድቅ፣ ጌታን ተከትዬ በጽድቅ፣ ጌታን ተከትዬ በቅንነት፣ ጌታን ተከትዬ በትህትና ወድቄያለሁ፣ አላገኘሁትም፣ አልመጣልኝም የምንል ሰዎች እንደሌለን እርግጠኛ ነኝ። እኔ ያው ምስክር ነኝ። ጌታን ፈልጎ፣ ጌታን ጠብቆ፣ ጌታን ተርቦ፣ ጌታን ናፍቆ፣ ጌታ ሆይ ብሎ ባዶ እጁን የከሰረ የለም። ኢየሱስ ክርስቶስ ለፈለጉት ቅርብ ነው። ኢየሱስ ክርስቶስ ለፈለጉት ሕይወት ነው። ኑ እንዲያው በጸጋ ኑ ዳኑ ይለናል ጌታ። እኔና ቤቴ ምስክር ነን። ኢየሱስ ክርስቶስ ጌታ ነው። እኔና ቤቴ ምስክር ነን። ኢየሱስ ያድናል። እኔና ቤቴ ምስክር ነን። ኢየሱስ ጌታ ነው። ኢየሱስ ሕይወት ነው። ኢየሱስ ሰላም ነው። ኢየሱስ እረፍት ነው። ኢየሱስ በረከት ነው። ኢየሱስ አባት ነው። ኢየሱስ እናት ነው። ኢየሱስ ወንድም ነው። ኢየሱስ እህት ነው። ኢየሱስ ሙሉ ነው። ኢየሱስ ሙሉ ነው። ኢየሱስ ሙሉ ነው ላንቺ። ኢየሱስ ሙሉ ነው ላንተ። ኢየሱስ ሙሉ ነው። ጌታን ትተህ ሌላ ነገር ፍለጋ አትሂድ ወንድሜ።
እሱ ለስጋም ለነፍስም ኪሳራ ነው። እሱ ለዘላለም ኪሳራ ነው። ይሄንን ሕያው ቃል ትተህ፣ ይሄንን የዘላለም ጌታ ትተህ ሸርተት አትበል። ከወደክበት ተነስ፣ ከሄድክበት ተመለስ። ኢየሱስ በቂ ነው። ኢየሱስ ከበቂ በላይ ነው። ኢየሱስ ሕይወት ነው። ኢየሱስ ትንሣኤ ነው። በክብር ይመጣል። ቦታ ላዘጋጅላችሁ እሄዳለሁ አይደል ያለው ዮሐንስ ወንጌል 14 ላይ? ቦታ ላዘጋጅላችሁ። ቦታ እያዘጋጀልን እኮ ነው። የክብር ቦታ፣ የክብር ቤት። እኛ እዚህ ምድር ላይ ጆሮአችን ላይ አንገታችን ላይ ምናምን አድርገን የምናብለጨልጨው እዛ ለእግራችን መረገጫ ነው። በሱ አንደነቅ። ድሃ ሆናችሁ ከጌታ ጋር ኑሩ። ድሃ ሆናችሁ ከጌታ ጋር ኑሩ። ምንም ነገር አይኑራችሁ። በጽድቅ በእውነት ደግሞ ጌታን ተከትላችሁ ጌታ ድሃ ያደርጋችሁ። ኢየሱስ ሙሉ ነው። እኔን ከአመድ አንስቶ ነው ባርኮ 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 ጨምሮ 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 በነፍስም በስጋም ከፍ ያደረግ። ሌሎች ብዙ ምስክሮች አላችሁ። ጌታን ባይናችሁ ያያችሁ፣ ጌታን በእጃችሁ የዳሰሳችሁ። ስለዚህ ምን ፍለጋ ነው ጌታን ተወት አድርጋችሁ የምትሄዱት? ምን ፍለጋ ነው? ከጌታ የሚበልጥ ነገር አለ ወይ ወዳጆቼ? ዛሬ ይህን ቪዲዮ የምታዩ፣ በኋላ የምታዩ፣ ጌታ ኢየሱስ ሙሉ ነው። ጌታ ኢየሱስ በቂ ነው። ጌታ ኢየሱስ ሕይወት ነው። ጌታ ኢየሱስ በረከት ነው። ጌታ ኢየሱስ ሰላም ነው። ጌታ ኢየሱስ እረፍት ነው። ጌታ ኢየሱስ ሙላት ነው። ጌታ ኢየሱስ ደም ግባት ነው። ጌታ ኢየሱስ ምግብ ነው። ጌታ ኢየሱስ መጠጥ ነው። ጌታ ኢየሱስ ልብስ ነው። የገባኝ ነገር፣ የሆነልኝ ነገር እንደ እብድ ያደርገኛል አንዳንዴ። የሆነልኝ ነገር፣ የገባኝ ነገር፣ የገባኝ የዘላለም ሕይወት፣ የገባኝ የዘላለም ልጅነት፣ የገባኝ የዘላለም እረፍት፣ የገባኝ የዘላለም በረከት፣ ከእርሱ ጋር መቀመጤ ሕይወት እንዲበዛልኝ መጣልኝ ኢየሱስ። ስለዚህ ከቁጥጥሬ ውጭ እንደሆነ አንዳንዴ ያደርገኛል፣ እንደ እብድ ያደርገኛል። በቃ ቤቴ ውስጥ ስዘምር፣ ጌታዬን ስባርክ ቃላት አለው። ወዳጆቼ፣ ዛሬ የምንሰማቸው የምናያቸው ነገሮች ብዙ አሉ፣ ብዙ አሉ። ተስፋን የሚሟጥጡ ብዙ አሉ። እምነትን የሚሟጥጡ ብዙ አሉ። ጌታን እንዳታዩ የሚያደርጋችሁ የጊዜው ሁኔታዎች ብዙ አሉ። ከጌታ ላይ አይኖቻችሁን እንድታነሱ፣ አይኖቻችሁን ከጌታ ላይ አንስታችሁ ጉዳዮቻችሁ ላይ እንድታረጉ የሚያደርጉ አሉ። አይኖቻችሁን ከጌታ ላይ አታንሱ። ከማንነታችሁ ባሻገር፣ ከአገልግሎታችሁ ባሻገር፣ ከሁኔታዎች ባሻገር ኢየሱስን እዩት። ኢየሱስን እዩት። ኢየሱስን እዩት። ኢየሱስን እዩት። ኢየሱስን በመስቀሉ ላይ እዩት። ኢየሱስን በመስቀሉ ላይ እዩት። መስቀሉ ላይ ፍቅር አለ። መስቀሉ ላይ ሕይወት አለ። መስቀሉ ላይ ሰላም አለ። መስቀሉ ላይ እረፍት አለ። መስቀሉ ላይ በረከት አለ። መስቀሉ ላይ መከናወን አለ። መስቀሉ ላይ ስኬት አለ። መስቀሉን እዩ። ወጀብና አውሎ ንፋሱ በኢየሱስ ክርስቶስ ስም ከኢየሱስ አይበልጥም። ንገሩት፣ ለጠላት ንገሩ፣ ለሰይጣን ንገሩ።
ለባላንጣችሁ ንገሩ። ጠላት አላችሁ፣ ጠላት አለን። ታውቃላችሁ። ምንም ይሄን ለእናንተ አልናገርም። ያው የምናገረውም የምታውቁትን ነገር ነው የምናገረው። ውስጥ ያለውን ነገር ላካፍላችሁ ብዬ ነው። ጠላት አለን የእኛን ሰላም የማይወድ፣ ጠላት አለን የእኛን በረከት የማይወድ፣ ጠላት አለን የእኛን ደስታ የማይወድ፣ ጠላት አለን የእኛን መረጋጋት የማይወድ። በዙሪያችሁን የሚጎነጣትላችሁ ጠላት አላችሁ። እንዳትዘነጉት፣ ዝም እንዳትሉት፣ ተቃውሙት። ወደ እግዚአብሔር ቅረቡ፣ እርሱ ወደ እናንተ ይቀርባል ነው የተባለው። እኔ ወደ እግዚአብሔር ስቀርብ ጠላቴ ይመታል። እኔ ወደ እግዚአብሔር ስቀርብ ደስታዬ፣ እኔ ወደ እግዚአብሔር ስቀርብ ሕይወቴ፣ እኔ ወደ እግዚአብሔር ስቀርብ ሰላሜ፣ እኔ ወደ እግዚአብሔር ስቀርብ ወደ ክብሩ፣ ወደ ቅዱስ መቅደሱ፣ ወደ አደባባዮቹ፣ ወደ ክብሩ፣ ወደ ሕልውናው ስገባ ከፍ እላለሁ። ከፍታችሁን ጨምሩ። ከፍታችንን እንጨምር በጽድቅ፣ ከፍታችንን እንጨምር በቅድስና፣ ከፍታችንን እንጨምር በትህትና፣ ከፍታችንን እንጨምር በቅንነት። እግዚአብሔር ከቅኖች ጋር ቅን ነው ይላል። የቅኖች አምላክ እግዚአብሔር ነው ይላል መዝሙር 73 ላይ። የቅኖች አምላክ እግዚአብሔር ነው፣ ከቅኑ ጋር ቅን ነኝ ይላል። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 25 ላይ፣ ኢሳይያስ 66 ቁጥር 2 ላይ ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ አያለው ይላል። ለትሁታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል። የዳቢሎስ የባህሪው መገለጫ ትዕቢት ነው። የዲያብሎስ የባህሪው መገለጫ፣ የዳቢሎስ የባህሪው መገለጫው ትዕቢት ነው። የእግዚአብሔር የባህሪው መገለጫ ግን ቅድስናና ትህትና ነው። የአምላካችን የእግዚአብሔር የጌታችን የንጉሳችን የተስፋችን የአምላካችን ሕይወት የሆነልን ጌታ ባህሪው መገለጫው ትህትና ነው። ስለዚህ ሰዎች አንዳንድ ጊዜ እንደ ትዕቢት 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 ሲላቸው ካያችሁ የአባታቸውን ስራ እየሰሩ እንደሆነ አትዘንጉ። የዳቢሎስን ፕሮጀክት እያስፋፉ እንደሆነ አትዘንጉ። የኛ ጌታ ግን ምን ሁኑ አለን? ቅን፣ ትሁት። ሃሌሉያ! ለሌላው የሚራራ፣ ለሌላው የሚያዝን፣ ቀድሞ የሚገኝ፣ ለወደቀው መነሳት የሚሆን፣ ለሄደው መመለስ የሚሆን የኔና የአንቺ ባህሪ ሊሆን የሚገባው ከጌታ ከኢየሱስ ያየነው ነው። ስለዚህ ይህንን ጌታ ዝም አንልም፣ እንናገራለን። ጎረቤቶቻችሁ ሊሆኑ ይችላሉ፣ አካባቢያችሁ ያሉ ሰዎች፣ በስልክ በተለያየ መልኩ የምታገኟቸው።